ዝውውሩ ሊከፈት አንድ ቀን ብቻ ነው የቀረው። ከመጋረጃ ጀርባ አርሰናል ብዙ ነገሮችን እየሰራ እንዳለ ይጠበቃል። አርሰናል በብዙ ቦታዎች ይሻሻላል ተብሎ ይጠበቃል። አጥቂ በኩል፣ በግራ በኩል ነው የመሀል ክፍሉን ሊያሻሽል ወደ ዝውውሩ የሚገባ ይሆናል። ነገ ዩሮ 2024 የሚጀምር ይሆናል። ጀርመን ከስኮትላንድ በሚያደርጉት ጨዋታ ካይ ሃቨርትስ እና ኬረን ቴርኒን እንጠብቃለን። ስለዚህ በዝውውር ጋር የተያያዙ ዜናዎችን የምንነግራችሁ ይሆናል። ነገር ግን ይህንን መረጃዎች አርሰናል ጭምጭምታዎች እንጂ ገፋ ያሉ ዝውውሮች እንዳልሆኑ፣ ገፋ ያሉ ዝውውሮች ሲኖሩ ደግሞ ወይም ወደ መሳካት እድሉ ከፍ ሲል እያንዳንዱን በየሁኔታው የምንነግራችሁ ይሆናል። ይህ በየቀኑ ስለ አርሰናል የተወሩ የዝውውር ጭምጭምታዎች የምንነግራችሁ እንጂ የተረጋገጡ ክለቦቹ ያረጋገጧቸው ዜናዎች እንዳልሆኑ እንድታውቁልን እንፈልጋለን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe በማድረግ የያያ ስፖርት ቤተሰብ አባል ይሁኑ። Comment መስጫ box ላይ አስቀምጡልን የእናንተን አስተያየት ስለ ዝውውር አርሰናል የተያያዘ ተጫዋቾች ጋር ምን አይነት አመለካከት አላችሁ? ማን ቢመጣ የተሻለ ነው የሚለውን comment መስጫ box ላይ አስቀምጡልን። የመጀመሪያው የዲያጎ ኮስታ ነው። ይህ የሚገርመው የፖርቶ በረኛ ዲያጎ ኮስታ የፖርቹጋል ሚዲያዎች እያወጡት እንዳሉት ከሆነ አርሰናል እሱን አሰሳ እያደረገ ነው። ስለ ተጫዋቹ ኮንትራት፣ ስለ ተጫዋቹ ያለው ሁኔታ ላይ ፍላጎት እንዳለው የሚያሳዩ መረጃዎች ወጥተዋል። ከፖርቹጋል ሚዲያዎች ናቸው። ብዙን ጊዜ አርሰናል ከበረኛ ጋር የሚያያዝበት ሁኔታ ብዙን ጊዜ በጣም አስደንጋጭ አይነት ነው። ለምሳሌ ራምስዴል ሲመጣ ሌኖ ጥሩ የነበረበትና እንዲሁም ከዛ በኋላ ራምስዴል ኢማኖ ማርቲኔዝን ወደ አስቶን ቪላ ሽጠን ነው እንግዲህ ራምስዴል የመጣበት አመት አለ። ከዛም ውጭ ራያ የመጣበት ጊዜ አለ። እንዲሁም ራምስዴል ቋሚ ይሆናል እና አርሰናል በዚህ ዝውውር በረኛ ያስፈርምም ሲባል ራያን መጥቶ ነበር። አሁን ደግሞ ዲያጎ ኮስታን ፈላጊ ሆኗል። አርሰናል 64 ሚሊዮን ፓውንድ ዝውውር ውል ማፍረሻ አለ። ማንቸስተር ሲቲም በጣም በጥብቅ ይፈልገዋል ኤደርሰን ሞራሌስ የሚለቅ ከሆነ። ስለዚህ አርሰናልም የዚህን ተጫዋች ሁኔታ እያጠና ነው የሚል አንደኛው መረጃችን ነው። ሁለተኛው መረጃ ዚንቼንኮ፣ ኑኖ ታቫሬዝ እና ቴሪኒ ያሉበት የአርሰናል የግራ መስመር በኩል እነዚህን ተጫዋቾች በማስወጣት አዲስ ተጫዋች ማምጣት ይፈልጋሉ። ይህም የሚፈለገው ሚሊያኖ ካርኬዝ ነው የሚሆነው። ካርኬዝ በጣም የሚገርም ነው። ዘንድሮ በበርንማውዝ የታየ በጣም ድንቅ የሚባል፣ በጣም የ sporting director ኡን ሂውስን የሚያስታውስ እና በአሪያኦላ ስር በበርንማውዝ ጥሩ የሚባል ነው። በአመቱ የበርንማውዝ ጨዋታዎችን አይታችሁ ከሆነ ጥሩ performance የሚያሳይ የግራ በኩል ተከላካይ ነው። በሃንጋሪ ብሔራዊ ቡድን የምናየው ይሆናል። በዩሮ በኩል በግራ በኩል ነው፣ ግራ ክንፍ ተከላካይ ነው። 20 ሚሊዮን ፓውንድ ይወጣል ተብሎ ይገመታል። በጣም ፈጣን ነው፣ ጉልበቱን ይጠቀማል። እንዲሁም በጣም dribble እንዲሁም ቦታዎችን ይዞ ሲጫወት ከእግር ኳስ ጋር በጣም ምቹ ነው። ስለዚህ ለአርቴታ የሚመች አይነት ተጫዋች ይመስላል። ቤን ጃኮብስ ነው ይህንን ዜና ያወጣው። አርሰናል ፍላጎት እንዳለው ተናግሯል። ስለዚህ ገና 20 ዓመቱ ነው። ቋሚ ይሆናል ወይ መጦስ እንዴት ነው የሚሆነው ሁኔታዎች የሚታይ ይሆናል። ግን አርሰናል ፍላጎት እንዳለው እንዲሁም በሌሎችም ማንቸስተር ዩናይትድም እንዲሁም ሌሎች ክለቦች ደግሞ ከፍተኛ ፍላጎት እንዳላቸው መረጃዎቹ የሚጠቁሙ ይሆናሉ። ሌላኛው ጁሌስ ኮንዴ ነው የምናየው። ጁሌስ ኮንዴ በባርሴሎና ያለው የፈረንሳይ ብሔራዊ ቡድን ተጫዋች ኮንዴን አርሰናል ፍላጎት አለ ይላል። ያው እንደምታስታውሱት ባርሴሎና ከመግባቱ በፊት ከሲቪያ በሚለቅበት ጊዜ አርሰናል በጣም ጥብቅ ፈላጊው ነበር። አሁን 25 ዓመቱ ላይ ደርሷል። 45 ሚሊዮን ፓውንድ ያወጣል ተብሎ ይጠበቃል። ባርሴሎና በሱ የመሸጥ ጉዳይና ያለመሸጥ ሁኔታው ላይ በጣም አጨቃጫቂ ነው። ሁለት አይነት ዜናዎችን ያየሁት፣ አንዱ በ financial ችግር ምክንያት ባርሴሎና እሱን ሊሸጥ ፍቃደኛ ነው የሚል ነው ጁሌስ ኩንዴን በተመለከተ። ነገር ግን ይህ የሚሆን የሚመስል ዜና አይደለም። አርሰናል በመሀል ተከላካይ ላይ 45 ሚሊዮን ፓውንድ አወጥቶ ጁሌስ ኩንዴን ያስፈርማሉ። ትልቅ ዜና ነው የሚሆነው። ነገር ግን ባርሴሎናዎች ቶማስ ፓርቴን የመፈለግ ሁኔታ አለ። ስለዚህ ከቶማስ ፓርቴ ጋር አርሰናል የመቀያየርና ገንዘብ ጨምሮ ዝውውሩ ሊሳካ የሚችል እድል ይኖራል። ነገር ግን ኩንዴ በአርሰናል ቢመጣ እንዴት ነው? ተለዋዋጭ ነው። በመሀል ተከላካይ፣ በቀኝ ተከላካይ ሆኖ መጫወት ይችላል። የዝውውር ጭምጭምታዎች ናቸው እንግዲህ እነዚህ የተረጋገጡ እንዳልሆኑ ይህንን ነጥብ እንድትይዙልን እንፈልጋለን ውድ አድማጮቻችን። ሌላኛው ያው አርሰናል አጥቂ እንደሚፈልግ ይታወቃል። አሁን ደግሞ ቪክተር ኦሲሜሄን ያው የ25 ዓመቱን አጥቂ አርሰናል ይፈልገዋል። የናይጄሪያዊ በናፖሊ የሚጫወተው አጥቂ ያው ውል ማፍረሻው 110 ሚሊዮን ፓውንድ ነው። የናፖሊው የኔፕልሱ የናፖሊው ባለቤት ኦሬሊዮ ዴ ላውረንቴስ አሁን አንቶኒዮ ኮንቴን ቡድኑ ላይ ከመጣ ጀምሮ ያው እሳቸው በቀላሉ ዝውውርን የሚሳካ አይደለም፣ በጣም አስቸጋሪ ሰው እንደሆኑ ያስታውቃል። ስለዚህ በብዙ ክለቦች የሚፈለገው ተጫዋች እንደነበር አምና ይታወቃል። ስለዚህ አምና ኮንትራቱን አራዝመው 110 ሚሊዮን ፓውንድ ውል ማፍረሻው ላይ አስቀምጠው ነበር። ነገር ግን ያንን የሚከፍል ክለብ ፍቃደኛ አይደለም። ፒኤስጂ የኪሊያን ምባፔን በመሄድ እሱን ይተካዋል ተብሎ ይጠበቅ ነበር። ነገር ግን ፒኤስጂም ይህንን ለመክፈል ፍቃደኛ አይደለም። ቸልሲዎችም ይህንን ጠንከር ያለ ነገር ለማድረግ ፍላጎት እንደሌላቸው ታውቋል። አርሰናል ነው ያለው ፍላጎት ይለናል። ይህንን መረጃ ካልሲዮ ናፖሊና ቱቶክ ናፖሊ የሚሉ ጋር ነው ያገኘሁት። ይህ መረጃ ላይ ምን ይላሉ? አርሰናል ከቪክተር ኦሲሜን ተወካዮች ጋር ውይይት አድርጓል። ምክንያቱም የመጀመሪያው የሚሆነው ብዙ ጊዜ ዝውውሮች ሲካሄዱ ውይይቶችን ከ agent ኦቹ ጋር ተጫዋቹ available ነው ወይ፣ ምን ያክል ገንዘብ ይኖራል፣ ምን ያክል ያስወጣል የሚለውም አሰሳ ያደርጋሉ። አርሰናል ይህንን አሰሳ እያደረገ ነው። ስለዚህ ውይይቱን የመጀመሪያው ውይይት አድርጓል። ስለዚህ ይህም መረጃ በመጠቀም አርሰናል ቢመጣ ምን ታስባላችሁ? ስለ ኦሲሜ ቤንጃሚን ሲስኮን ፈልጎ ያው ቤንጃሚን ሴስኮ በዛው እንደቀረ ይታወቃል። አምና ደካማ በነበረበት ዓመት እንኳን proven የሆነ 17 ጎል አስቆጥሯል። ጥሩ የሚባሉ ለአርሰናል የሚሰጠው ሚና ከመጣ ፈጣን ነው። ይሄ poacher የሚባል አጥቂ ነው። በጣም ጥሩ የሚባል አጥቂ ነው። ለአርሰናል ምን አይነት ከነ ሃላንድ ጋር መፎካከር የሚችል፣ ብዙ ጎሎችን ማስቆጠር በአመት proven የሆነ ማለት የተረጋገጠ ከ20 በላይ ጎል ማግባት የሚችል አይነት አጥቂ ነው። ፍጥነት አለው። የአካል ብቃቱ ጥሩ ነው። ትንሽ የጉዳት ችግር ይኖርበታል። በፕሪሚየር ሊጉ እንዴት ያደርጋል? እሱ ትልቁ ጥያቄ ነው። ነገር ግን አርሰናል አጨዋወት ጋር ጥሩ የሚባል አጥቂ ይሆናል ተብሎ ይጠበቃል። ግማሾቹ ደጋፊዎች፣ ብዙ የአርሰናል ደጋፊዎች ቪክተር ኦሲሜን አድናቂ እንዳልሆኑ ይታወቃል። ነገር ግን በናይጄሪያ ብሔራዊ ቡድን በዛም የታየው ከሆነ በጣም ጥሩ የሚባል አጥቂ ነው። ናፖሊም በጣም ብዙ ሚሊዮን ፓውንድ አውጥቶ ነው፣ almost ወደ 65 ሚሊዮን ፓውንድ አውጥቶ ነው ያስፈረመው። ስለዚህ በቀላሉ ይለቀዋል ተብሎ አይጠበቅም። ኦሬሊዮ ዴ ላውረንቲስ ደግሞ ያው ደህና ገንዘብ የሚጠይቁ ይሆናል። ስለዚህ አርሰናል በእነዚህ በገንዘቡ ምክንያት ከዚህ ተጫዋች ራሳቸውን ከዝውውሩ ያወጣሉ ወይ ትልቁ ጥያቄ ነው። ነገር ግን በእነዚህ ሁሉ ፈተናዎች መካከል አርሰናል ይህንን ተጫዋች ማስፈረም ይፈልጋል የሚለው ትልቁ ዜና ነው። ኦቢ ማርቲንን በሚመለከት አርሰናል አሁንም ጥረት እያደረገ ነው። ይህ ታዳጊ በ16 ዓመቱ ታዳጊ በጣም ጥሩ ጊዜን እያሳለፈ ነው። ከ18 ዓመት በታች 32 ጎሎችን አስቆጥሯል። አምስት ጊዜ አራት ጎሎችን ማስቆጠር የቻለ ጥሩ የሚባል አጥቂ ነው። ስለዚህ ይህንን አጥቂ አርሰናል ማስፈረም ይፈልጋል። ስለዚህ ኮንትራት ሰጥቶ መስጠት ይፈልጋል። ነገር ግን ባየር ሙኒክ ያው ጥረት እያደረገ ነው። አርሰናል በደንብ እየሰራበት ይገኛል። ስለዚህ ደሞዝ ጋር ተስማምተው ልጁን በአርሰናል ቤት ማቆየት ይፈልጋሉ። በየቀኑ ስለ አርሰናል ዝውውሮች የምነግራችሁ ነው የሚሆነው የተያያዙበትን እንጂ ዝውውሮቹ ገፋ ብለው ሲሄዱ ስለ ዝውውሮቹና ዝውውሮቹ እንዴት እንደተፈጸሙ የምነግራችሁ ይሆናል። ይህ ያያ ስፖርት ነው።